አንተ።
በማላችን አቤ ምን በማላችን ማታከብሪ ማታደምጪኝ ከሆነ ምንም በማላችን የሚባል ነገር የለም።
ትሰማኛለህ? ከዚህም በኋላ ማለት ነው አይደለም እኔ እንደዚህ ብለህ ልጠይቀኝ ከእነሱ ጋር ከታረቅ ከኔ እናንተ ያለን ነገር ያበቃልታል።
ያብቃል።
አረ ጽጌ ረጋ፣ ያንቺውስ ከፋ። እሰይ ደግ አረግ ደግ አረግ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ የመግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እትዬ ጽጌ ወይም ደግሞ አያልቅብሽ ጽጌ እንግዲህ ይቅርታ እንጠያየቅ፣ ሰላም እንፍጠር ሲላት እንግዲህ ዳኒ እንኳን አይደለ ይቅርታ ልጠይቃቸው እንኳን አይደለ ሰላም ልፈጥር፣ አንተ እንኳ ከነሱ ጋር ሰላም ከፈጠርክ እንደው ከታረቅ የኔና የአንተ ጉዳይ እዚህ ላይ ያበቃለታል አለችው ማለት ነው። ጉድ እኮ ነው። ጉድ ሳይሰማ መስከረም አይጠባ አለ እኮ ያገሬ ሰው። እንዴት ሰው ሰላም ይጠላል ወገን? እንዴት ሰው ሰላም ይጠላል? ይቺማ ቀዥቃዣ ናት። እውነቴን ነው የምላችሁ። የሆነ ነገር የተደበቀ ነገር የሆነ ነገር ውስጧ ላይ አለ። እናንተ ሲያንጨረጭራ ስትንጨረጨር እኮ የ86ቱንም ብሔር ዘፈን በአንዴ ነው የሚያዘፍናት። ታዲያ በሰላም ሆነች ሴትዮ ጭራሽ የኔና ያንተ ጉዳይ ያበቃለታል ስትል ጋሽ ዳኒ ጀግናው ማለት ነው ያብቃለት አላት ማለት ነው። ገላገላት። ጎሽ ደግ አደረክ። እንዲያውም ማለት በቃ ሰላም የማትፈጥሪ ከሆነ ሂጂ ሲላት ደግሞ ደነገጠች። ለምትደነግጪ ነገር ለምን ሰው ሰው አልሽ? ምን አለበት ሩታና አብርሽ ስለበጠበጥኳችሁ ሰላም ስለነሳኋችሁ ይቅርታ እህት ወንድሜ ማለት አልነበረብሽም? አንቺ ዘረጦ አንቺ እኮ ነሽ የደረስሽባቸው። ጭራሽ ምን አለች? እንደውም እንኳን አይደለ ይቅርታ ልጠይቃቸው እንደውም ይቅርታ ጠይቂን ብላ ትለምነኝ ሩታን አላለችም። ጭራሽ ማን ስለሆንሽ ነው አንቺ ሩታና አንቺን ይቅርታ እንድትጠይቂያት ምትለምንሽ ማለት ነው። ጉድ እኮ ነው። ለራስ ሲቆርሱ አያሳንሱ አለ እኮ። አንቺ ይቅርታ እንድትጠይቅሽ ማለት ይቅርታ እንድትጠይቂያት ትለምንሽ። ለምንድን ነው የምትለምንሽ? አንቺ እኮ ነሽ የደረሽባት ማለት ነው። ሲጀመር መታኛለች። አንቺ መተሻት እኮ ነው እሷ ብድሯን የመለሰችው ማለት ነው። ብድር በምድር ብድሩን የማይመልስ ወንድ ልጅ ነው የሚባለው። በአሁኑ ሰዓት ተቀይሯል እናቴ። ሴት ልጅ አይወለድ ነው የሚባለው። ለምን ወንድ ልጅ ብቻ? እኛንም ለሴቶች ይሰጣል በህግ አምላክ እንዴ! ምን እንዴ ወንድ ልጅ ብድሩን የማይመልስ ወንድ ልጅ አይፈጠር። አንድ ብድሯንም የማትመልስ ሴት ልጅ አትፈጠር መባል አለበት። በቃ ተቀይሯል ከዛሬ ጀምሮ ተመልካቾቼ። እና አንቺ ዘረጦ ዝርጥርጥ የሆንሽ ማነሽትዬ አልቅብሽ ጽጌ ማለት ነው። ተረጋጊ። ምን ነው ተውረገረሽ እናቴ? ዳኒ እኮ ምንም ነገር አይደለም ያለሽ ማለት ነው። ወይም በርስትሽን አካፊያቸው አላለሽም፣ ወይም ደግሞ ወይ ከምትሰሪው ስራ ተፈናቀይ አላለሽ። ያላለሽ ሰላም ያለሽ ሰላም እንፍጠር፣ ሰላም እናውርድ፣ ለእኛ ጭቅጭቅ ንዝንዝ አይጠቅመንም። እኛ እኮ ያልተደራረግን ነገር የለም፣ እነሱም ለእኛ ያላረጉ ነገር የለም፣ እኛም ለእነሱ ያላረግናቸው ነገር የለም። ታዲያ ምን ተጠቀምን? ስለዚህ ሰላም እንፍጠር እንታረቃለሽ ማለት ነው። ምን አለበት እንጂ ሰላም የሚጠላው እርቅን የሚጠላው ሰይጣን እንጂ የሰው ልጅ አይደለም። አንቺ ምን አለበት okay፣ በጣም ደስ ይለኛል፣ ሰላም ፈጥረን በፍቅር አንድ ላይ ቪዲዮ እንስራ ብትይ ምን አለበት? እንዲህ በሰላምሽ ነው አንቺ ሴትዮ። እንዲህ ጭራሽ አንጨረጨርሽው አናድድሽው እኮ። እኔ ግን በጣም ነው ዳኒ ዛሬ ያስደስተኝ ማለት ነው። የእውነቴን ነው የምላችሁ፣ በጣም ደስ ብሎኛል። ሂጅ ቀጥ ያላት ማለት ነው። በቃ ያብቃለት አላት። በቃ አዋረደሽ እኮ አዋረደሽ። እውነቴን ነው የምልሽ። ምክንያቱም አንቺ ክብር የለሽም። ደግሞ እኮ በጣም የገረመኝ ሴት ልጅ እንዴት ነው በዚህ ልክ የምትሆነው? በጣቷ እኮ ነው አንተ እያለች ፊቱ ነው እንደዚህ ከግራ ወደ ቀኝ በጣት በአንድ ጣቷ ማለት ነው እንደዚህ እያለችው የነበረው። እንዴት ላሳያችሁ? ለካ በቪዲዮ አይደለም እየሰራው ያለው ለካ የወሬ እንትን ዛሬ እውነቴ ነው አቃጠለችኝ እቺ ጽጌ የምትባል ዘረጦ ማለት ነው። ከዳኒ በላይ ደግሞ ሩታ እያስደስታኛለች ማለት ነው። እንኳን ልለምንሽ እንደው ዓይንሽን ማየትን አልፈልግም ጥርግ በይልኝ አለቻት ማለት ነው። ዓይንሽን ማየት አልፈልግም አለቻት።
ደግ አረገች፣ በቃ ደግ አረገችሽ ማለት ነው። አንቺ ግን በአንቺ ቤት ይለምኑኛል ብለሽ ነበር ያሰብሽው። ጭራሽ ጭራሽ ደግሞ አብርሽንም እልክ ውስጥ ልትከቺው ፈለግሽ። በእኔና በዳኒ ውስጥ አያገባህም፣ አይመለከትም። ሲጀምር አብርሃም ምን ይመለከተዋል በእናንተ መካከል እሱ የሚገባው ማለት ነው። እሱ እኮ እያለሽ ያለው በቃ ይቅርታ ለመጠየቅ ካልፈለግሽ፣ ይቅርታ ለመጠየቅ ከልብሽ ካልሆነ ይቅር አትለምናት አለው እንጂ ለዳኒ ምን አለሽ? እንዲህ ጭራሽ ዛሬ አብርሽን ልትይዘው ፈለገች። ጭራሽን ደግሞ ከትላንት ወዲያ ስለጠፈጠፈችኝ ሩታን ዛሬ በጥፊ ልላት፣ አይ እንደው በሞከርሻት በሞከርሻት፣ እውነቴን ነው። 360 የነበረው እናቴ 720 በጥፉ አድርጋ ትጠፈጥፍሽ ነበር፣ ትጠፈጥፍሽ ነበር። እውነቴን ነው። ያ ሜዳ 10 አይነት ቀለም ወይም 10 አይነት color እያሳየሽ ጭንቅላትሽን ያሽከረክርሽ ነበር። ጉድ እኮ ነው ዘንድሮ። ይቺ ሴትዮ ምን እየሆነች ነው? ትለምነኝ እኔ ሩታ ይቅርታ አርጊልኝ ብላ ትለምነኝ። አንቺ ማንሽ የምትለመኙ ማለት ነው። አንቺ አያልቅብሽ ዘረጦ ማለት ነው። እንዲህ አሁንስ አበዛሹ። እውነቴን ነው የምልሽ። አሁንስ አበዛሹ። በቃ በዛ እኮ የእውነት እኔ በጣም ያሳዘነኝ ግን ዳኒ ነው። በቃ እናንተም ሰላም አግኝታችሁ ቪዲዮ እንድትሰሩ ጽጌንም በፈለገችው እንድትሰራ በቃ ዩቲዩብ ማቆም አለብኝ አለ ማለት ነው። የእውነት ማለት ነው። ለእነሱ አዝኖ እንዴ ዳኒ ምን እየሆንክ ነው ያለው? ስራህን ስራ እንጂ ለእነሱ ብለህ ማለት ለዚች ዘረጦ ለዚች አያልቅብሽ ብለህ ለምንድን ነው ዩቲዩብ መስራትን የምታቆመው? እውነት ነው። እሱን እንዳለውም በልጅነት የጀመርኩት የምወደው ስራዬ ነው ብሏል ዳኒ። አዎ ከልጅነቱ ነው ዳኒ ዩቲዩብ እንትን መስራት የጀመረው ማለት ነው። ስለዚህ ምን አለበት ተንቀዠቀሽ እኮ ሴት ልጅ ሰከን ስትል ነው ደስ የምትለው ማለት ነው። እውነት አላየሻትም እንዴ? መማር ካለብሽ እኮ በሩታ መማር አለብሽ። ሩታ መክሮ ሲያመጣት እሺ ብላ ባሏ ስለምትወደውና ስለምታከብረው እሺታ ተቀበለች ማለት ነው። ይቅርታ ለመጠያየቅ ማለት ነው። እውነቴን ነው። አንቺ ዘረጦ ባልሽ እኔ እንጃ ባሏ ነው ዳኒ ወይስ ምንድን ነው? እኔ እኮ አሁን ግራ ገባኝ የእነሱ ጉዳይ ማለት ነው። እና ይሁን ግድ የለም በማንኛውም እንሄድ፣ ግን እሱን ማክበር አለብሽ። ገባሽ አይደለ? ከእሱ ጋር አብረሽ ለመስራት እስከፈለግሽ ድረስ እሱን ሚልሽን መስማት አለብሽ ማለት ነው። ስላልሰማሽውም ነው ጥርግ በያለሽ ማለት ነው ዳኒ። ይህ የሴት ቀዥቃዣ እንዴት ያስጠላል! እውነት 86ቱንም ብሔር በአንዴ ዘፈን እየዘፈነች ስትንቀዠቀዥ እየዘፈነች ነው የምታሳየን። የእውነት እሷ እንትን አታውቀውም እንጂ ያው ከራሷ ጋር ስላልሆነች ማለት ነው። እና ጽግዬ ወደ ራስሽ ተመለሺ። ለማንኛውም ነገ ደግሞ ምን ይዘሽልን ትመጫለሽ? እርግጠኛ ነኝ ትበጠብጫቸዋለሽ። አሁን አንቺም እንደ ሴጣን መበጥበጥ ነው የፈለግሽው። በቃ ሰላም አልፈለግሽም። በተለይ በተለይ አብርሽና ሩታ ልትበጠብጫቸው ነው የፈለግሽው ማለት ነው። ስለዚህ ነገ ደግሞ እንግዲህ ወይ በእሷ ቤት ወይም በአንዳቸው ቤት ጥል ነው የምንጠብቀው ማለት ነው። ምክንያቱም ሰላም አልፈልግም፣ ሰላም እንድትሆኑ አልፈልግም ያለችበት ምክንያት እንግዲህ ለመበጥበጥ አስባ ይሆናል። በመጀመሪያም እኮ ሩታ ብላ ነበር፣ ፈርታት ነበረ። እሷ እኮ ለመበጥበጥ ነው የምትፈልገው እንጂ ሰላምን አትፈልግም ብላ ነበር። ያው የፈራችውም ደረሰ ማለት ነው። ያው ራስሽን ብትቺ ጥሩ ነው፣ ባትበጠብጫቸው ማለት ነው። ሰላም ከፈለግሽ ደግሞ ከእነሱ ጋር በሰላም በፍቅር ቪዲዮ ብትሰሪ የእውነት ማለት ነው። እኔ እንደዚህ አይነት ብጥብጥ እስከ መቼ ድረስ እንደሆነ አላውቅም። የዛሬው ግን በጣም አናዶኛል እውነት ለመናገር ሴት ልጅ በዚህ ልክ ወንድ ልጅን ከፍ ዝቅ ማድረግ እንዲሁም ደግሞ በጣቱ እንደዚህ የዳኒ ፊት እንትን ስትለው እንዲሁም ደግሞ እንደዚህ ስትገፈትረው የእውነት በጣም ነው ያናደደችን ጽጌ። ስለዚህ እንደ ሴት ሰከን በይ ጽጌ፣ አትንቀልቀይ። እንዴት ነው የሚያስጠላው የሴት ልጅ ቀልቃላ ማለት ነው። እውነት ከልክ በላይ ነው። እኔ በህይወቴ ከምጠላው ነገር የሴት ልጅ ቀልቃላ ቅልብልብ አልወድም። ረጋ ያሉ ሴቶችን ይመቹኛል። እውነት ለመናገር እኔ ብዙ ጊዜ ስናገር ትሰሙኛላችሁ። ረጋ ያሉ ሴቶችን ውስጤ ናቸው። የእውነቴን ነው የምላችሁ፣ ውስጤ ማለት ነው። የተረጋጉ በቃ እርግት ያሉ። እኔ እንደዚህ እንደ ጽጌ አይነት ሰው ሳዋዎች አይመቹኝም። አንድ እስከሚወራ ድረስ እነሱ 35 የሚደፉ ሴቶች አይመቹኝም። እንደዚህ አይነት ሴቶች ይቅርታ አድርጉልኝና ማለት ነው ምንም ማድረግ አይቻልም። ምክንያቱም ይሄ የራሴ ነው። ገባችሁ አይደል? እናንተ ደግሞ ምን አይነት ሰው እንደምትወዱ አላውቅም። እኔ ረጋ ያለች ሰከን ያለች ሴት ምርጫዬ ናት። እንዴ አንቺ ወንድ ነሽ እንዳትሉኝ፣ ሴትም እኮ እንደዚህ አይነት ሰዎችን ትፈልጋለች። እና ሰላማችሁ አላህ ያብዛልኝ።
السلام عليكم ورحمة الله وبركاته። Like አድርጉ።